ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ በጣም ገርሞኝ ነው የመጣሁት ማለት ነው። እሱም የገረመኝ ነገር ምንድን ነው የምትሉት ያው የምነግራችሁ ይሆናል ማለት ነው። በዚሁ አጋጣሚ እንግዲህ ስለ አብረሽ ላውራ ትንሽ መጀመሪያ ማለት አብረሽ ዛሬ ፏፈንተሽ ብሎልኝ እንደዚህ መጥተዋል። እንግዲህ ከማን ጋር የሚስቅ ይመስላችኋል? እስቲ ቤተሰቦቼ ንገሩኝ በ comment። እኔ ደግሞ ከሩታዬ ጋር ማለት ነው ፈገግ እያለላት ነው እንግዲህ እሷ እየቀረጸች እሱ ያው ፈገግ እያለ ነው ማለት ነው። ክርምቱም ይዞታል። ከክርምት ጋር እንግዲህ ፏፈንተሽ እያለ ነው ማለት ነው። እና በዚሁ አጋጣሚ እውነት ለመናገር ማለት ነው እስቲ እናንተ comment ላይ ማለት ነው በአብርሽና በሩታ የምትወዱት ነገር ምንድን ነው የናፈቃችሁ ማለት ነው። እኔ በአብርሽና በሩታ የናፈቀኝ ነገር ቢኖር እና more ም ደግሞ ሁልጊዜም የምወደው ነገር አብርሽ የሩታን ግንባር ሲስም በጣም ደስ ይለኛል። እና ያ ነገር እና ያ ደስታቸው በጣም ናፍቆኛል እውነት ለመናገር ማለት ነው። ያንን ቀን ቅርብ ያደርግልኝ ለእኔ ሲል ማለት ነው ለእናንተ ሲል ሳይሆን እና ሁላችንም አለን የራሳችን ነገር በአብርሽና በሩታ የምንወደው ማለት ነው። እኔ ሁሉም ነገራቸው ደስ ይለኛል። More እንኳን በቃ አብርሽና ሩታ ግንባሯን ሲስማት በጣም ነው ደስ የሚለኝ ማለት ነው። ሲያከብራት በጣም ደስ ይለኛል፣ ሲከባበሩ ያንን ነገር ደግሞ ናፍቄያለሁ ማለት ነው። እኔ በቅርቡ እንደሚሆን ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው እና በዚሁ አጋጣሚ ትናንትና ሩታ በሰራችሁ ቪዲዮ በጣም ነው ደስ እያለኝ ማለት ነው። ብዙዋችሁም አልተቀየማችሁ እና ሰው ሲባል እንደዚህ ነው አያችሁ። ሩታ ምንም ምንም ነገር ብታኮርፍ በአብርሽ ብትቆጣ ጥላቻ እንኳን ቢኖርባት በአብርሽ ግን ድርድር አታውቅም። እውነቴ ነው የምላችሁ በአብርሽ ምንም ነገር ይምጣባት ራሷን አሳልፋ ነው የምትሰጠው ማለት ነው። ይሄንን ስለምትወደውና ስለምታፈቅረው ቦታ ስላላት ማለት ነው። እና ትላንትና comment ካያችሁ ማለት በጣም ደስ የሚል comment ነበረ ማለት ነው። እናንተ ሁልጊዜ እንደዚህ ብትሆኑ ሁልጊዜም ደግሞ አብርሽና ሩታ ሲያጠፉ ብቻ ሳይሆን በቃ ሩታንም ባትሰድቧት ሩታንም ደግሞ ሌላ ወቀሳ ባታመጡባት በጣም ደስ ይለኛል ማለት ነው። ለምን ብትሉ እሷ የፈለገ ነገር ቢሆን ምንም ሰማይ ምድር ለምን አትወርድም? ምድር ሰማይ ለምን አትወጣም? በአብርሽ ድርድር አታውቅም፣ መደራደር አታውቅም፣ ወደ ኋላ ማለት አትችልም ማለት ነው። እና እቺ ሴት ማለት ሩትዬና ድንቅ ልጅ ናት ማለት ነው። እና በዚህ አጋጣሚ ለአብርሽ ምን አክል እንዳላት ካወቃችሁ፣ ቦታ እንዳላት ካወቃችሁ በቃ ከአሁን ወዲህ ስድብ ይቅር እባካችሁ። ስድብ ለኛ ምንም ነገር አይመጥነንም። ለኛ እውነት ያጠፋነው ነገር more እኛ እንኳን ትንንሽ YouTuber ኦች ብናጠፋ ጥፋታችን በውስጥ ወይም ደግሞ በተለያየ በእህቶቻችን መንገድ ልትነግሩን ይገባል። ሩታይም ደግሞ ብታጠፋ በተለያየ ነገር መምከር፣ ጥሩ ጥሩ comment መጻፍ ነው እንጂ በቃ የተለያየና የሚያስጠላ more የላያችሁ ስድብ እባካችሁ ከዛሬ ጀምራችሁ አትኮምቱ። ለእኔ ሳትሉ ለፈጣሪያችሁና ለነገ ለራሳችሁ ቤት ስትሉ ማለት ነው። እኔ ስላልኳችሁ አይደለም። እኔ ብልማ መቼም እስካሁን ድረስ ሚዲያው ይቆም ነበር፣ ነገር ግን አይቆምም። እና ለራሳችሁና ለነገ ለቤታችሁ፣ ለልጃችሁ፣ ለተለያየ ነገር ብላችሁ የኔስ ህይወት እንደዚህ ነገር ትምህርትም ነው እኮ አንዳንዴ እኛ አብርሽና ሩታ ስለምንወዳቸው ሆነም ብለን ለምን እንደዚህ ነገር ያደርጋሉ ብለን ብቻ ጫናታ እናበዛባቸዋለን እንጂ ትምህርት ነው። እውነቴ ነው የምላችሁ አንዳንዴ በጣም ትምህርት አለው። ለምሳሌ ባላችሁን አደባባይ አውጥታችሁ አለመናገር፣ ሚስቱን አደባባይ አውጥቶ አለመጫወት፣ በቃ የትዳር ምን አይነት ምን አይነት ክብር እንዳለው፣ በትዳር መሀል ደግሞ ሶስተኛ አራተኛ ጎል መግባት እንደሌለበት ብዙ ትምህርት ያስተምራል ማለት ነው። በደንብ አድርጋችሁ ከሰማችሁት ወይም ደግሞ የምታዳምጡት ካላችሁ ቪዲዮውን ማለት ነው። እና ለዛ ሁላችንም ደግሞ ስድብ ይቅርብን ነው ምለው። እና ሩታዬም ደግሞ ወደ ራሷ እንድትመለስ ደግሞ ሁላችንም እየጣርን ነው፣ ትመለሳለች። አብርሽም እንደዛው ማለት ነው። እና ለሁሉም ነገር ማለት ምንም ማለት አልችልም። ብቻ ደስታውን እኔና አብርሽና ሩታ ታርቀው ስናይ ደግሞ በጊዜውን ደግሞ ቪዲዮ ሰርተን የደስታ ቪዲዮ እናቀርባለን ማለት ነው ወደ እናንተ ጋር ማለት ነው። እና ስቀጥል ደግሞ ወደ ኤፍሬም እና ትንሱ ጋር ስመጣ ደግሞ በጣም ገርመውኛል። እና የእኛ መጨረሻችንን አላህ ያሳምርልን። እውነት በቃ በአሁን ጊዜ ያሉ ወጣቶች ምን እንደሚያስተምሩ ምን አይነት መንገድ እንደሚሄዱ አላውቅም። More በአሁን ሰዓት በጣም ያስጠላል፣ በጣም ይደብራል። እውነት ለመናገር እንግዲህ ትንሱዬ በቅርብ ነው ቀለበት ያደረገችው። ያንን ቀለበት እንግዲህ አውጥታም ይሁን ምንም ይሁን እንግዲህ ኤፍሬም ዛሬ ለሁሉም ነገር እሱ ያውቃል ብሎ ኮምተዋል ማለት ነው። ህይወት ከሱ ጋር ይቀጥል። እሷን ሊያገባ ነው፣ እሷን ሊያፈቅር ነው። ብቻ በጣም ግራ ነው የሚገባው እና እንደዚህ ነገር ባታስተላልፉን ጥሩ ነው ብዬ ነው ማምነው እንደኔ ማለት ነው። ምክንያቱም እናንተ አንድ ላይ አትሆኑም።
አሁንም ይሁን አሁን ለጊዜ ወይም ደግሞ ለ view ለአንዳንድ ነገር ለስራ ስትሉ ነው እንደዚህ የምትሆኑት ማለት ነው እንጂ ነገር ግን እኔ እንጃ አላቅም። ኤፍሬምና ትንሱ አንድ ላይ ይሆናሉ። ካላዛር ያላትን ነገር ታቆማለች ማለት እኔ አልስማማበትም። የማልስማማበት ነገር ቢኖር መጀመሪያ ከመጀመሪያ ደረጃ አስቦ አውርዶ አውጥቶ ነበረ ይሄንን ነገር መሆን እንጂ ሰው ልጅ ሆኖም አይሳሳት የለም። በአንድ ስህተት ወይም በተለያየ ኤፍሬምም ከቤዛ ጋር እና ትንሱም ደግሞ ካላዛር ጋር የሆነ በትንሽ ነገር ተጋጭተናል ብላችሁ ሌላ ወንድ ላይ ተለጥፋችሁ ምናምን የምትመጡት ነገር በጣም ነው የሚያስጠላው፣ በጣም ይደብራል። እውነት ለመናገር በቃ እውነት እኔ እንደውም አንዳንዶች ትዳር እስከምንይዝ አስጠላን፣ የቡታጅራ ዩቱበሮች ምናካቸው በቃ ስራቸው ሁሉ ከሴት ከወንድ መለጣጠፍ ነው ወይ የሚሉ ብዙ የሚናደዱ አሉ ማለት ነው። በዚህ አጋጣሚ ሁሉም አንድ አይደለም። ምክንያቱም እነሱ የስራ ፍላጎታቸው ነው እንጂ ውስጣቸው እንደዚህ ላይሆን ይችላል። ለምሳሌ ትንሱ አሁን ከኤፍሬም ጋር ትሆናለች ብዬ እኔ በጭራሽ አላስብምም አልቀበላትም። በእርግጥ ይሰራሉ፣ ይተውናሉ። እናም ስራም ስለሌላቸው view ዋቸውም ስለቀነሰ በዚሁ አጋጣሚ ያው ተመልካችም ደግሞ እንደዚህ የተለያየ ድራማ የተለያየ ውሸት ነገር እና ሞቅ ሞቅ ያለ ነገር ስለሚፈልጉ ስላወቁበት ነው ዩቱበሮችም ይዘውት የሚመጡት ማለት ነው። More እንኳን ይሄንን ነገር እኔ እንጃ በጭራሽ እናንተ ትቀበሉታላችሁ ብዬ አላምንም። በተለይም ደግሞ ቀለበት ያደረገች ሴት እኔ በጣም ነው የሚገብረው። ወይምስ ቀለበቱ የውሸት ነበር እንዳለን አይደለም። በጣም እኔ እንጃ ተቀብለዋለች፣ እሺ ብለዋለች። እና እነሱ ስራ ይሰራሉ። በእርግጥ ግን በስራ መሀል በጣም ያስጠላል። እኛ ከእናንተ ምን እንማር፣ ምን እንውሰድ? ትላንትና አብራችሁ ከነበራችሁ ሰው ትታችሁ ዛሬ ከሌላ ሰው ነገር ሁሉም ነገር አበቃ፣ ስለ ሁሉም ነገር ፈጣሪ ይመስገን በማለት ደግሞ መምጣታችሁ እኔ እንጃ አላቅም። ማታ ምንም የሚፈጠር ነገር የለም። እውነት ለመናገር ያው የተፈረደበት ታውቃላችሁ፣ እኔ መናገር አልፈልግም ማለት ነው። አፍራለሁ በዚህ አጋጣሚ ማለት ነው። ውድ ቤተሰቦቼ አይን አፋር ነኝና ማለት እነሱ ይጨርሱትን ያልጨርሰውም እንደዛ ይባባላል። ወይም አንድ ኩባያ ወይም ደግሞ አንድ ብርጭቆ ጁስ ይያዝልኛል። በቃ ሽርሽር ነው። መጨረሻችን ያሳምርላችሁ። ለእኔ መጨረሻ የሚያሳምርልኝ ሌላ ምለው ነገር የለም። ግን እንደዚህ ነገር ባታረጉ በርስቃችሁ በራሳችሁ ርስቅ ብትዝናኑ ወይም ደግሞ በራሳችሁ ርስቅ ብትሰሩ በጣም ደስ ይለኛል። ትንስዬም ካላዛር ጋር ኤፍሬምም ደግሞ ከቤዛ ጋር ሆናችሁ አሪፍ አሪፍ ቪዲዮ ብታዩ ይመረጣል ማለት ነው፣ እንደኔ ማለት ነው። እና ቤተሰቦቼ እናንተስ በትንሱና በኤፍሬም ነገር ምን ትላላችሁ? ምን እየተሰማችሁ እንደሆነ አላቅም። እንግዲህ ደስም የሚለው ይኖራል። ምክንያቱም በአሁኑ ሰዓት ሁሉም እያሽቃበጠ አይደል? እንግዲህ ኤፍሬምና ትንሱም ይጣመሩም ይጋቡም ይውለዱም ይደግሱም የሚል ይኖራል ማለት ነው። እንዲሁም ደግሞ እንደኔው ያስጠላው የደበረው ትንስዬ ደግሞ ቀለበት ስላረገች በቃልዋን መገኘት ከባልዋ ጋር ነው ያለባት እንጂ ከኤፍሬም ጋር አይደለም። የአንድ ሀገር ልጆች ናቸው። በእርግጥ ግን ትክክለኛ የሆነ ነገር ተጋግዘው ስራ ቢሰሩ አሪፍ ነው እንጂ በቃ እኔ እንጃ አላቅም። እንዲጣመሩ ምናምን መለጣጠፍ አይ እኔ ሰለቸኝ፣ እውነት ለመናገር ቤተሰብ ማለት ነው። እንደው የማይለጣጠፍበት ሀገር ቢኖር በርሬ ሄድ ነበር። ለነገሩ የት አቅም አለኝና ምን አለኝና በማድቤት በመዳም ኩሽና ማለት ነው እፍን ጥብብ እያልኩ ልኑራት እንጂ የማምለጥ እድል የለኝም እንጂ ይሄን ተለጣጥፈው የሚመጡ ፎቶ አለማየት ግን የሆነበት አይኔን ይዤ ጥፍት ነበርኩኝ ግን ጥፍት የምልበት የለኝም። ውድ ቤተሰቦቼ ለማንኛውም መልካም ቀን መልካም ምሽት ይሆንላችሁ። Bye bye። በቀጣይ ቪዲዮ።